እንስሳ ተወድየ።
ኦፍና ወይም ቆፍና ተብለው የሚጠራው ማህደረ ሰላም ቅዱስ አማኑኤል ቤተ ክርስቲያን የሚገኘው በሰሜን ሸዋ ሀገረ ስብከት መርሐቤቴ ላይቤት ወረዳ ዓለም ከተማ ውስጥ ነው። ርቀቱም ከአዲስ አበባ 185 ኪሎ ሜትር ላይ ይገኛል። ወደዚህ ቅዱስ ስፍራ ስንሄድ በድሉ ሕንፃንና ጀማ ወንዝን አቋርጠን እንሄዳለን።
ሕፃናት በከየ እንዘ ይስእል።
የክርስትና ደሴት እየተባለች የምትጠራውና ለብዙ ዘመናት በነጻነት ጸንታ የቆየችው ኢትዮጵያ ሀገራችን ቀደም ሲል ሕገ ኦሪትን ቀጥላም ሕገ ወንጌልን ተቀብላ እዚህ የደረሰች ቅድስት ሀገር ናት። ይህም በቅዱሳት መጻሕፍት ተመዝግቦ የሚገኝ ነው። በይበልጥም በአራተኛው መቶ ክፍለ ዘመን በአብርሃ ወአጽብሃ ዘመነ መንግስት፣ በአባ ሰላማ ከሳቴ ብርሃን ዘመን የክርስትና ትምህርትን ያለ አንዳች ችግር ተቀብላ በተግባር የተረጎመች ሀገር ስትሆን የክርስትና ደሴት የሚለውን ስያሜ ያገኘችው ከአባ ሰላማ በፊትም ሆነ ከዚያ በኋላ ሐዋርያትንና ተስዓቱ ቅዱሳትን፣ ጻድቃን፣ ሰማዕታትን ተቀብላ በሰላም አስተናግዳ የበረከታቸው ተሳታፊ በመሆኗ ነው።
ይስእል እማጥባተ እሙ ሲሳየ በጎለ እንስሳ።
የኦፍና ቅዱስ አማኑኤል ቤተ ክርስቲያን በአራተኛው መቶ ክፍለ ዘመን በአቡነ ሰላማ ከሳቴ ብርሃን አማካኝነት ነገስታቱ አብርሃ ወአጽብሃ ከተከሏት አብያተ ክርስቲያናት አንዱ ሲሆን የተተከለችውም በአማራ ሳይንት በምትገኘው ርዕሰ አድባራት ተድባበ ማርያም ቤተ ክርስቲያን ቀጥሎ እንደሆነ ይነገራል። ቤተ ክርስቲያኑ የተተከለበት ቦታ ዞማ እየተባለ ከሚጠራው ተራራ ጥግ ሲሆን የቦታውም መልክዓ ምድር አቀማመጥ መድኃኔ ዓለም ክርስቶስ የተወለደበትን የቤተልሔምን ምሳሌ የተከተለ እንደሆነ ከአባቶች ሲነገር የቆየ ትውፊታዊ አነጋገር ያስገነዝበናል።
እማጥባተ እሙ ሲሳየ በጎለ እንስሳ።
ለዚህም መሰረት የሚያደርጉት ቅዱሳን ነገስታት አብርሃ ወአጽብሃ የክርስትና ሃይማኖትን ለማስፋፋት በየሀገሩ እየተዘዋወሩ አብያተ ክርስቲያናትን በሚተክሉበት ጊዜ በዚያን ጊዜ አጠራር እስከ ዳር ሀገር ደቡብና ምስራቅ የሚወስደው ታላቅ ጎዳና ላይ በመጓዝ ላይ እንዳሉ መርሃ ቤቴ ደርሰው አሁን ቤተ ክርስቲያኑ ባለበት ቦታ እረፍት ያደርጋሉ። በዚህ ጊዜ ለሊቀ ጳጳሱ ለአቡነ ሰላማ ከሳቴ ብርሃን ክርስቶስ የተወለደበትን የቤተልሔምን መልክዓ ምድር በራእይ በማሳየት በዚህች ቦታ ላይ ቤተ ክርስቲያን እንዲሰሩ ደጋግሞ ስላሳያቸው ይህንኑ ለነገስታቱ ነግረው እግዚአብሔር ከኛ ጋር ነው የሚለውን አብነት በማድረግ በቅዱስ አማኑኤል ስም ይህንን ቤተ ክርስቲያን መትከላቸው ይነገራል።
ተወድየ አምሃ ንግሡ ተወፈየ ወከመ ሕፃናት።
በመሆኑም ኦፍና ማለት ድንቅ መንገድ ወይንም ወደ መልካም ቦታ የሚያደርስ ታላቅ ጎዳና ማለት ሲሆን አንድም ቆፍና ማለት ደግሞ ቅሩበ እግዚአብሔር፣ እግዚአብሔር የቀረበው ቦታ ማለት እንደሆነ ከአባቶች ሲነገር የቆየው ታሪክ ያስረዳናል። ነገስታቱም ሆነ አቡነ ሰላማ እዚህ ቦታ ላይ ያደረሳቸውን ጎዳና ድንቅ መንገድ ፍና ብለው የጠሩትም በዚህ ምክንያት ይሆናል። የቤተ ክርስቲያኑ ቦታ አቀማመጥ ወጣ ገባ በመሆኑ እንዲስተካከልና ከፍ ብሎ እንዲታይ ጠንካራ አፈር ከሚገኝበት ከተለያዩ ሩቅ ቦታ በምዕመናን ሸክም እየተጋዘ ተደልድሎ የተሰራ ለመሆኑ የሚነገር ሲሆን የዚህም እውነተኛነት በአራቱ ማዕዘን ያለው የአፈር አይነት የተለያዩ መልክ ያለው ስለሆነ ሕያው ምስክርነቱን እያረጋገጠ ይገኛል። ከዚህም በቀር ቅዱሳን የሆኑት ነገስታት በምን አይነት እንደሰሩት የሚያመለክት በጊዜው የተሰራበት ሲሚንቶ አይነት ኖራ መሰል ማቴሪያል፣ የቤተ ክርስቲያኑ ጌጥ የነበረው እብነበረድና በአሁኑ ጊዜ በአካባቢው ሊገኝ በማይችሉ አስደናቂ የሆኑ ረቂቅ ነገሮች እንደነበረ ለአዲሱ ሕንፃ የመሰረት ቁፋሮ ሲካሄድ ጥንተ ቅሪታቸውን ለማግኘት በመቻሉ መረዳት ተችሏል። የክርስትና ሃይማኖት ከአንዱ ትውልድ ወደሚቀጥለው ትውልድ በሚሸጋገርበት ጊዜ በርካታ ችግሮች እንደሚገጥሙት የቤተ ክርስቲያናችን ታሪክ የሚያስረዳ እንደመሆኑ ጎልቶ ሊጠቀስ የሚችለው ግራኝ መሐመድ በአብያተ ክርስቲያናትና በገዳማት በአድባራት ላይ ያደረገው ውድመት ነው። ጥንታዊ የኦፍና ወይም የቆፍና ደብረ ሰላም ቅዱስ አማኑኤል ቤተ ክርስቲያንም አንዱ የዚህ ወረራ ሰለባ ነበረ።
በጎለ እንስሳ ተወድየ አምሃ ንግሡ ተወፈ።
በነገስታቱ አብርሃ ወአጽብሃ በተመሰረተው በዚህ በኦፍና ቅዱስ አማኑኤል ቤተ ክርስቲያን ዙሪያ የቅዱስ ገብርኤል፣ የአቡነ ገብረ መንፈስ ቅዱስ፣ የአባ ሊባኖስ፣ የኪዳነ ምሕረት አብያተ ክርስቲያናት ተተክለው እንደነበርና በግራኝ መሐመድ ወረራ የኦፍና ቅዱስ አማኑኤል ቤተ ክርስቲያን ሲቃጠል እነዚያም ገዳማትና አድባራት ከነ ቅርሶቻቸው አብረው እንደተቃጠሉ ይነገራል። ግራኝ መሐመድ ድል ከሆነ በኋላ ይህ የአማኑኤል ቤተ ክርስቲያን በዚያ በተቃጠለበት ቦታ ላይ እንደገና ተሰርቶ አገልግሎቱ ሲቀጥል የቀሩት ሳይሰሩ ታቦታቱም እንደተሰወሩ ከቆዩ በኋላ የቅዱስ ገብርኤል ቤተ ክርስቲያን ግን በተአምር ተከስቶ እንደገና ተሰርቶ መንፈሳዊ አገልግሎቱን በመስጠት ላይ ይገኛል። ከግራኝ መሐመድ ወረራና ቃጠሎ በኋላ እንደገና ተሰርቶ ዝክረ ስሙን እንደያዘ አገልግሎት በመስጠት ላይ እያለ በዘመነ መሳፍንት የመራቤቴ ገዢ የነበሩት አቤቶ ወልዱ የቤተ ክርስቲያኑን መተዳደሪያ ስሪት በመስራት ተረስቶ የነበረውንም በማስተካከል ርስት ጉልት ሰጥተው የቀድሞ ክብሩን እንዲያገኝ መሰረት ጥለውለታል። ከአቤቶ ወልዱም በኋላ በአጼ ምኒልክ ዘመነ መንግስት በራስ ዳርጌ ኃላፊነት በነቀኛዝማች ቱፋ ደበሌ አማካኝነት ከሙገር በይለፍ ተግዞ በቀረበው ዝግባና ጽድ እንዲሁም የሰሌን ጥርብ ቤተ ክርስቲያኑን ከነስዕሉ በአማረ አኳኋን አሰርተውና ቀደም ሲል በአቤቶ ወልዱ የተሰራውን ስሪት አጠናክረው በጎደለ ሞልተው ገዳምነቱ ታውቆ በመገልገል ላይ ሳለ በዚህ አይነት የተሰራውንም ቤተ ክርስቲያን ፋሽስት ኢጣሊያ በአካባቢው የነበሩትን አርበኞች ለማጥፋት በሚያደርገው ክትትል ግንቦት 27 1929 ዓ.ም ግንቦት 28 ቀን ለሚከበረው የቅዱስ አማኑኤል በዓል ካህናቱ ዋዜማ እንደቆሙ ከአውሮፕላን አከታትሎ በጣለው ቦምብ በአስረጅነታቸው ወደር ከማይገኝለታቸው ጥንታውያን የብራና ቅዱሳት መጻሕፍትና የታሪክ ቅርስ እንዲሁም ነገስታት ከሰጡት የመታሰቢያ ስጦታዎች ጋር ተቃጥሎ ሲወድም ታቦተ ሕጉ ግን ከቤተ ክርስቲያኑ አቅራቢያ ከሚገኘውና አርበኞች ተሸሽገውበታል ተብሎ ለቤተ ክርስቲያኑ መቃጠል ምክንያት ከሆነው ዋሻ ገብቶ ሲገለገል ቆይቷል። ፋሽስት ኢጣሊያ ድል ሆኖ ሀገራችንን ለቆ ከወጣ በኋላ እንደ ቀድሞ የአካባቢው ምዕመናን እንደ ቀድሞ ሁሉንም በዚሁ በተቃጠለው ቦታ ላይ በሰሩት መቃኞ ታቦተ ሕጉ ከዋሻ ወጥቶ በመገልገል ላይ እንዳለ የአጥቢያው ካህናትና ምዕመናን በቂ ቤተ ክርስቲያን ለመስራት ተነሳስተው ቅድመ ሁኔታውን በማመቻቸት በካህናትና በምዕመናን የተወከሉ ለወቅቱ ንጉሠ ነገሥት የአፄ ኃይለ ሥላሴ እርዳታ እንዲደረግላቸው ባቀረቡት አቤቱታ 300,000 ማርካንታይዝ ብር እርዳታ ማግኘት በመቻሉ የአጥቢያው ሕዝብ ገንዘብንና ጉልበቱን አስተባብሮ ግንቡን ከሰራ በኋላ ሳር በመክደን አገልግሎቱ እንዲቀጥል ከተደረገ የቤተ ክርስቲያኑ አሳቢና ተቆርቋሪ የሆኑ የዚሁ አገር ተወላጅ ባላ አያልቄም መለሰ ወጪውን ችለው ቆርቆሮ አስከድነውት እስካሁን ሲያገለግል ከቆየ በኋላ በጊዜ ብዛት አርጅቶ በመፍረሱ ምክንያት በምትኩ ይህንን የአሁኑን ቤተ ክርስቲያን በዘመናዊ አኳኋን ለመስራት ተችሏል። ስለ ኦፍና ማህደረ ሰላም ቅዱስ አማኑኤል ደብር ስንነጋገር የዚህ ሀገር ተወላጅ የሆኑትና በዚህ ቦታ ላይ ለብዙ ዓመታት በክህነት አገልግሎት ሲያገለግሉ የቆዩትና ከ1983 እስከ 1985 ዓ.ም የደብሩ አስተዳዳሪ በመሆን ያገለገሉት የዕድሜ አንጋፋ የሆኑት ቄስ አባቡ እንዲህ ገልጸዋል።
ስለ አማኑኤል ቤተ ክርስቲያን አመሰራረት በአርብሃ ወጽብሃ በአቡነ ሰላማ ከሳቴ ብርሃን ዘመን ለ2 ዓመት ያህል በሊቀመንበርነት አገልግያለሁ። ስለ ቦታው ይሄ ቀደም ብሎ የተዘጋጀው ሲሰራ ቤተ ክርስቲያኑ ከታይ ቤት ላይ ቤት በዋጅ ምእመኑ እየተለፈፈ እየመጣ ይሄ ቤተ ክርስቲያኑ ሲመሰረት ወንጭት ከሚባለው ማዶ እዚህ ጅረቱ ከዚህ ጀምረው እስከዛ እስከሚደርስ ድረስ ተሰብስበው አንዱ ለአንዱ አንዱ ለአንዱ እያቀረበ የተመሰረተ የቤተ ክርስቲያኑ ሲመሰረት ይሉኛል አባቶች። ስለዛ ደግሞ ያ ሲቃጠል በነበረ እንትን በኖራ የተሰራ ነበረ። ያ ደግሞ ሲቃጠል አሁን ለእይታ ያህል በወርካ ወደ አለፍ ስንል ወደ ትምህርት ቤቱ መንገዱ ላይ የዛለት የቀለጠው እንትን አሁን ይታያል፣ በዓይነ ስጋ ይታያል አለ።
የኦፍና ቅዱስ አማኑኤል ቤተ ክርስቲያን ራሱን የቻለ ጥንታዊና ታሪካዊ ሙዚየም ያለው ሲሆን በውስጡ ካሉት ታሪካዊና ሃይማኖታዊ ቅርሶች መካከል በተለምዶ የገና ጨዋታ ብለን የምንጠራውን በዓል በዚህ ሩትና ቁርቁፍት በማለት እረኞች የጌታን ልደት አክብረው ሲመለሱ ሩት የተባለው የንጉሥ አገልጋይ ሊገላቸው ሲል ሊቀ መላእክት ቅዱስ ገብርኤል የሩትን አንገት ቆርጦ እንደሰጣቸውና በዱላ እየመቱ ወተመይጡ ኖሎት የሚለውን ያሬዳዊ ዜማ በማዜም እንዳከበሩት በዚህም ቦታ ላይ ሊቃውንተ ቤተ ክርስቲያኑ ያከብሩታል። የዚህም ምሳሌ የሆኑት ሩትና ቁርቁፍት በሙዚየምነት በዚህ ቦታ ይገኛል። በዚህ ሙዚየም ውስጥ ግንዘት፣ ስንክሳር፣ መቅድመ ማርያም እንዲሁም የአማኑኤል ተአምርና ሌሎችም የብርሃና ጥንታዊና ታሪካዊ መጽሐፍት እንዳሉበትና በራስ ዳርጌ የአጼ ሳህለ ማርያም ልጅ የተሰጡ ጽዋና አፍሮ አይገባ መስቀል እንደሚገኝበት የደብሩ አስተዳዳሪ ገልጸዋል።
እሺ፣ እግዚአብሔር ይስጥልኝ። ያው ይሄ የምታዩት ሙዚየም የተመሰረተው በ2006 ዓመተ ምህረት ነው። እንደሚታወቀው በዚህ ሙዚየም ውስጥ የተለያዩ የቤተክርስቲያን መጽሐፍቶች ያሉበት የተለያዩ የቅዱሳን ገድላት፣ ተአምራት እንደዚሁም የቅዱሳን ታሪክ በአጠቃላይ በዚህ ሙዚየም ውስጥ ይገኛሉ። ለምሳሌ ያክል እንደ ሰንበት አምኜ የሚባለው ከድጓ ክፍል ውስጥ መጽሐፍቶች አሉ። ይህም መጽሐፍ የተጻፈው በብራና ነው። ያው ቤተክርስቲያን ሲመሰረት የቤተክርስቲያኑ የተመሰረተው በአራተኛው መቶ ክፍለ ዘመን በነገስታቱ አብርሃ ወአጽብሃ ዘመነ መንግስት እንደነበረ ነው ታሪክ የሚያስረዳን። ይሄ መጽሐፍም ይሄው ደብር ሲቆረቆርና ሲመሰረት የተጻፈ መጽሐፍት እንደሆነ ነው የምናውቀው። እንትኑንም ያው ስንመለከተው አያሌ ዘመናት የቆየ መሆኑን ራሱ መጽሐፉ ሕያው ምስክር ሆኖ ይናገራል። አዎ፣ ለምሳሌ የዚሁ የአማኑኤል ተአምር በብራና የተጻፈ አለ፣ በግዕዝ ብቻ።
እስካሁን ያልተተረጎመ ወደፊት ግን ከመጽሐፍ መምህሮችና ከሊቃውንቱ ጋራ ለመተርጎም ተተርጉሞ ለምእመናን በደንብ የአማኑኤል ተአምርና የቦታውም ተአምር እንዲታወቅ ለማድረግ የደብሩ ሰበካ ጉባኤና አባቶች ይህንን በወደፊት በእቅድ ላይ ይዘውታል። ይሄ አያሌ ዘመናትን ያስቆጠረ ተአምረ አማኑኤል አለ። ሌሎችም እንደዚሁ መቅድመ ማርያም የእመቤታችን ተአምረ ማርያም ወይንም መቅድመ ማርያም የሚባል ብራና መጽሐፍ አለ። ይህም መጽሐፍ ጽፈው ራሳቸው ያበረከቱት ብፁዕ አቡነ ገብርኤል የዚሁ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በድሮ የነበሩት የዚሁ አካባቢ በዚህ በቄራ መንበረ ብርሃን ስላሴ አካባቢ የተወለዱ የዚሁ የመርሃ ቤቴ አባት እንዲሆኑ ነው ተአምሩ ላይ የሚያስረዳ። አዎ፣ ይሄ እንደምታዩት የአፍሮ አይገባ መስቀል ይባላል። መጀመሪያ ይህንን መስቀል ያበረከቱት ራስ ዳርጌ ናቸው። ራስ ዳርጌ የአጼ ሳህለ ማርያም ልጅ ናቸው። የአጼ ሳህለ ወልዱ ለሳህለ ማርያም ይላል እና ይህንን በወቅቱ ለዚህ ደብር እኚህ አጼ ራስ ዳርጌ የአጼ ኃይለ ሳህለ ማርያም ልጅ የአጼ ሳህለ ማርያም ልጅ ተስለው ነው ለዚህ ለኦፍና አማኑኤል በነበሩበት ዘመን ስለት ተስለው ፈጣሪያችን ቅዱስ አማኑኤል ስለታቸውን ሰምቷቸው ይህንን የብር መስቀል ልዩ የሆነ ብር መስቀል አሰርተው ከዚያ ለዚህ ትልቅ ደብር ቤተክርስቲያን ሰጥተዋል። ይህንንም የምታዩትንም የደም ጽዋ ጭምር ነው። እንግዲህ ራስ ዳርጌ የአጼ ሳህለ ማርያም ልጅ ለዚህ ታላቅ ደብር ያበረከቱት ማለት ነው። ይሄ አፍሮ አይገባ መስቀል አፍሮ አይገባም እየተባለ የሚጠራው መስቀል የራሱ የሆነ ትርጉም አለው። ትርጉሙ ምንድነው? መስቀሉ ለተለያየ አገልግሎት በወጣ ሰዓት ላይ ለምሳሌ በተለያየ አካባቢ የተጣሉ ምእመናን አልታረቅም ብለው መጥተው ከዚህ ቦታ ላይ አፍሮ አይገባም የሚባለው መስቀል ከወጣ ሳይታረቁ አይሄዱም። ሌላም እንደገና መስቀሉን ለመስቀሉ ክብር ያልሰጠ ሰው ካለ ለመስቀሉ ክብር የማይሰጡትን ሁሉ መስቀሉ የራሱ የሆነ ገቢረ ተአምር ይሰራል ማለት ነው። እና ይህንን ስያሜ ያገኘው እንግዲህ መስቀሉ በአጠቃላይ ስራ ሳይሰራ አይገባም ለማለት ነው። አፍሮ አይገባም የተባለው ተአምራት ሳያሳይ ተአምራት አሳይቶ ነው የሚመለሰው። ያው መጀመሪያ እንግዲህ ወደ ሩቱ ትርጉም ከመግባታችን በፊት ይህንን ታሪካዊ ወይንም የቤተክርስቲያን ሃይማኖታዊ ስርዓት ያለውን የሩት እንትን የጀመሩት በወቅቱ የነበሩት የአቋቋም መምህር እጹብ ይባላሉ። በእነሱ ጊዜ ነው የተጀመረው። ጥንታዊ በዚህ ቦታ ላይ የነበሩ የአቋቋም መምህር ናቸው። በዛ ሰዓት ላይ ሌሎችም ያው ሊቃውንተ ቤተክርስቲያን አሉ። በዛ ሰዓት እንደተጀመረ ነው። ያው ከልደቱ ጋር ያለው ምሳሌው ይቺ የምታዋት ሩቷ ጌታችን ኢየሱስ ክርስቶስ በተወለደ ጊዜ እረኞች በቤተልሔም ሄደው የመወለዱን ደስታ ሰምተው እየተደሰቱ ሲመለሱ መላእክት ነግረዋቸው ከዛ ሲመለሱ ሩት የሚባለው ደግሞ የሄሮድስ ወታደር ወይም የሄሮድስ ጭፍራ ነበረ። ሩት የሚባል የሄሮድስ ጭፍራ ወይም ወታደር ነበረ። ይሄ የጌታን ሄሮድስ ጌታ በየት እንደተወለደ የት ቦታ እንዳለ ልኮት በመንገድ ላይ ሳለ መልአኩ በመንገድ ላይ አግኝቶ መልአኩ ነው ያን ሩት የሚባለውን ወታደር አንገቱን የቀላው በሰይፍ። ከዚያም በኋላ እረኞች ይህንን የሩትን ጭንቅላት በዚህ በቁርቁፍቱ ማለት ነው ዛሬ ወጣቶች በየአካባቢው የገና ጨዋታ እንደሚጫወቱት እነሱም እረኞችም የሩትን ጭንቅላት በቁርቁፍት እየቆረቆፉ ተጫውተውበታል። እና ከዚሁ ጋር ተያይዞ ሊቃውንቱ ይህንን አመሳጥረው ከቅዱስ ያሬድ ዜማ ክፍል ውስጥ ወተመይጡ የሚለውን አውጥተው ወተመይጡን የሚለውን ዜማ እያዜሙ እየተቀባበሉ ያንን ምሳሌና አብነት አድርገው ይቀሉታል ማለት ነው። እና ይሄ በሌሎች ገዳማት ወይንም በሌሎች አድባራት የትኛውም በኢትዮጵያ ኦርቶዶክስ ቤተክርስቲያን አድባራት ላይ አይከናወንም ስርዓቱ። ቦታውን ብቸኛና ልዩ የሚያደርገው በዚህ ነው አንዱ እና እዚህ ቦታ ብቻ ነው ይሄ የሚከናወነው ማለት ነው። ለምሳሌ ያክል ዜማውን አዜምላችሁና እቀለዋለሁ። ወተመጡ ኖሎት ኖሎት ተመይጡ እንዘ ይሴብሕዎ ተመይጡ እና በእንደዚህ አይነት ስርዓት ሊቃውንቱ ግራና ቀኝ እየተቀባበሉ ያዜሙታል ማለት ነው።
በዚህ ታሪካዊ ቦታ ካሉት የአብነት ትምህርት ቤቶች መካከል የአቋቋምና የዜማ መምህር የሆኑት ሊቀ ጠበብት በቃሉ ስዩምን ከነ ተማሪዎቻቸው በትምህርት ገበታቸው ላይ አግኝተን አነጋግረናቸዋል።
ስሜ ሊቀ ጠበብት በቃሉ ስዩም ነው የሚባለው። ቦታውም ይሄ ያለበት ያው መርሐቤቴ አውራጃ ወረዳ ነው። እንግዲህ በዚህ ቦታ ላይ ብዙ አዝማናት በማስተማር አሳልፍ ያለው ዘመናቶቹ ወደ 30 ዓመት ይሆናሉ አስተምሬ ነበር። ግን ይቅርታ በቀደም ሲል ግን በጎንደር ያው አንድ 3 ዓመት አስተምሬ ያለሁ። የወጣሁም ከበዓታ ነው። ከበዓታ ከኔታ ሄኖክ ነው የወጣሁት፣ ጎንደር በዓታ። ከዚያ ወጥቼ ወገራ አይባ ኪዳነ ምሕረት የሚባል ቦታ ላይ ለ3 ዓመት ያህል ያው አቋቋም ታስተምሬ ነበር። ከዚያ ግን ወደ ሀገሬም በመመለስ ወደዚህ ሀገር ትውልድ ሀገሬ ገብቼ በ77 አካባቢ ነው የገባሁት። ከዚያን ወደ ስትቆጠር እንግዲህ ያው ከዚያን ጀምሬ ጉባኤ ታለኝ ያው እስካሁን ድረስ ያው በጉባኤ ውስጥ ነው ያለሁት። በዚህ ላይ ግን ብዙ ደቀ መዛሙርቶች እያፈራሁ ነው ያለሁት። ያቋቋም አንድ 30 ይሆናሉ። የዜማ በተለይ በርከት ይላሉ። ወደ ከ40ም በላይ ወደ 50ም አካባቢ ይሆናሉ። በብዛት ዋጋ ዜማ ነው አሁን ያሉት። አቋቋም ወደ 30 ይሆናሉ። የዜማ ወደ 50 ይሆናሉ። በድምሩ ግን ወደ 80 ምናምን ይሆናሉ።
አይቴኑ አውር መንፈስከ ደከ ትመርሃኒ አድኅነኒ እግዚኦ እምብእሲ እኩይ።
የደብሩ የቅኔ መምህር መጋቤ ምስጢር አብርሃም አናጋው በዓሉን አስመልክቶ ቅኔ ያቀረቡልን ሲሆን የእሳቸውም ተማሪ አንድ ሕፃን ልጅ እንኳን አደረሳችሁ በማለት ስለ በዓሉ አንዲት ቅኔ አቅርቦልናል።
ይሄይስ ታምኖ በእግዚአብሔር። መላእክተ ኢዮር ባኡ ቤተ ዚአየ ሐዲሰ ቅድሜክሙ እምከመ ረከብኩ ዘፍጹም ሞገሰ እስመ ደዌ እስመ ህሙመ ልብ ተሐሱ ናሁኬ አምጣነ ትሜጡ ፈውሰ።
እምኔነ ሰስል ሐራ ንስጥሮስ ጽማዌ በእብነ አእሚሮ ኢትሙት ከመ ዘንስጥሮስ አርዌ። ነቃ ነቃ በይ ዛሬስ ጉባኤ ቃና ሙሽራ ሊወስድሽ ነውና አንቺን የቅኔ ተማሪ ቀብራራ።
ሊቀ ካህናት በጽሐ ወንዳፍራሽ እባላለሁ። የላይ ቤት ወረዳ ቤተ ክህነት ዋና ተጠሪ ነኝ። በእኔ ስር 98 አጥቢያ ቤተክርስቲያናት አሉ። 10 ያህል ደብር፣ 88ቱ ገጠር ናቸው። ቃልየ አጽምእ እግዚኦ ወለቡ ጸራህየ፣ ቃልየ አጽምእ እግዚኦ ወለቡ ጸራህየ። በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ። ቀሌምንጦስ ዕቀብ ሊቃውንተ ያሬድ ህባሴ። ለቤተ ክርስቲያን ቤቴል ዘዘ ሰሎሞን ሐነጻ፣ ለቤተ ክርስቲያን ቤቴል ዘዘ ሰሎሞን ሐነጻ። ቀሌምንጦስ እንበለ ዕረፍት በጸሎት ሐወጻ፣ ከመ ኢይረክባመ ምንተ ውሳጤ ብሱሕ ዐመፃ።
የወፍና ማህደረ ሰላም ቅዱስ አማኑኤል ቤተ ክርስቲያን ታሪክ ከረዥም በአጭሩ ከብዙ በጥቂቱ ይህን የመሰለ ሲሆን በቦታው ላይ ተገኝተን የቦታውን ታሪካዊነትና ሃይማኖታዊ ትውፊት እንዲሁም ከቦታው በረከት እንድናገኝ ቅድስት ቤተ ክርስቲያን ሃይማኖታዊ ጥሪዋን ታስተላልፋለች። ወስብሐት ለእግዚአብሔር።
ተወፈየ።
ወከመ ሕፃናት በከዩ